የምትኖረው።
እኔ ይዤሽ ልሂድ።
እሺ ደስ ይለኝ፣ ግን በምን አይኔ ነው ማየት?
እኔ
ሀራሜ ምናምን እናንተ ሌቦች ሌቦች ናቸው ምናምን አለች እና ሻንጣዬ ውስጥ ብር፣ ወርቅ ምናምን ከታ ሻንጣዬ ውስጥ ማለት ነው። ክፍሌ ከመቼው እንደገባች እኔ እየተከራከርኳት ነው።
ሰላም ጤና ይስጥልኝ።
እውነት ለመናገር ትናንትና የተንቢ በለቀቀችው ቪዲዮ በጣም ነው የሚያሳዝነው ማለት ነው። ሁላችንም እንግዲህ ከዚህ ቪዲዮ ብዙ ነገር እንወስድበታለን ማለት ነው። በተለይ አረብ ሀገራት ላይ የምንገኝ እህቶችን ያጠነጥናልና እውነት ለመናገር እኛ በሀገራችንም በሰው ሀገርም መከራው በዝቶብናል። እኔ ምን እንደምል ራሱ በጣም በቃ ቃላት ያጥረኛልና ፈጣሪ ይህንን ክፉ ቀን እንዲያነሳልኝ እንመኛለን ማለት ነው። እና እህታችን እንግዲህ በምስሉ ላይ የምትመለከቷት እህታችን በጣም በሚያሳዝን ሁኔታ እንግዲህ ከስደት ወደ ሀገር ገብታለች ማለት ነው። ልብ ነው የሚነካ እውነት ለመናገር። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ እንዴት ናችሁ? ውድ ቤተሰቦች ለቻናሌ አዲስ የሆናችሁ ወደ ቻናሌ ተቀላቀሉ ያልኩ በአክብሮት እጠይቃለሁ። እንዲሁም ነባር ቤተሰቦች ስለምታበረታቱን ከልብ እናመሰግናለን ማለት ነው። So ከካሜራ ጀርባ እንግዲህ መጥቼላችኋለሁ ማለት ነው። Oh my God ፍትፈታ በነገራችን ላይ ናፍቆኛል ማለት ነው። አሁን ናፍቆኛል ፍትፈታ፣ so ግን አላዳረሰኝም ማለት ነው። አብዛኛውን ጊዜ አሁን ደግሞ live ነው እያዘወተርኩ ያለሁት ማለት ነው። እና ውድ ቤተሰቦቼ እንግዲህ ዛሬ ቪዲዮ እንድሰራ የተገደድኩበት ነገር ምንድን ነው? እውነት ለመናገር በጣም ያዘንኩበት ቪዲዮ ተለቆ አይቼ ነበረ ማለት ነው። እሱ ምንድን ነው? አንደኛ ነገር እኛ የአረብ ሀገር ሴቶችን የሚያጠነጥን ነገር ስለሆነ መቼም የኛ ነገር አያልቅምና በሀገራችንም በሰው ሀገርም መከራው በዝቶብናልና ይህን ክፉ ጊዜ መልሶልን ጥሩን ጊዜ የምናይበት እንፈልጋለን ማለት ነው ሁላችንም። እና እንግዲህ ይሄ ዛሬ የመጣሁበት ቪዲዮ በተወዳጇ ለምለም የተንቢ እንግዲህ እሷም አረብ ሀገራትን ረዥም ዓመት ሰርታ ሄዳ ወደ ሀገሯ ብዙ ነገሮችን እንደሰራች ሁላችንም የምናውቀው ነው ማለት ነው። የአረብ ሀገር ሴቶችን እንግዲህ ከእሷ ብዙ ትምህርት እንደምንወስድ እኔንም ጨምሮ አልጠራጠርም ማለት ነው። እና እንግዲህ ይባስም ብሎ ደግሞ ትናንት ያየሁት ቪዲዮ በሷ ቻናል በጣም ነበረ ልቤ ያዘነውም የተሰበረውም ማለት ነው። እንግዲህ በምስሉ ላይ ያያችኋት እህታችን የሁላችንም ያው እንግዲህ እሷም ስደትን እንደ ሁላችንም ያልፍልኛል፣ ቤተሰብ አሳልፋለሁ፣ ለራሴም ያልፍልኛል፣ ከጥገኝነት እወጣለሁ ብላ እንግዲህ እንደ ማንኛውም ሰው ስደትን ሀ ብላ ጀምራ ነበር ማለት ነው። ግን ይቻለም እንደምታውቋት አንዱን ከፍ ታደርጋለች፣ አንዱን ዝቅ ታደርጋለች፣ አንዱን ያማረ ኑሮ በፎቅ በመኪና በስንት ነገር የተንጣለለ የሚበለው ተርፎት ሲደፋ ምን ሲል ምናምን ነው የምናየው አይደለም። አንዱን ደግሞ በቃ የሚለብሰው አጥቶ ሜዳ ላይ በዝናብ ሲያድር ምናምን በቃ እንደዛ ነው የምናየው። እና ዓለም ታዳላለች በነገራችን ላይ ማለት ነው። ለሁሉም አይደለም እኩል የምትሰጠውና እና እንግዲህ እህታችን ልጅ ለሁላችንም ትምህርት ይሆነናል ብዬ ነው የማስበው። እንግዲህ አንደኛ ነገር ወጥተን የምንሰራ ልጆች ከእንደዚህ አይነት ድርጊታችን ብንቆጠብ፣ እኛ እንኳን ሳንሆን ለምንመጣ ልጆችም በተለይ ጓደኛ እየመከረን የምናስወጣ ልጆች የአንቺ ደሞዝ ትንሽ ነው፣ የአንቺ እንደዚህ ነው እያለን እየመከርን የምናስወጣ ሰዎች ከዚህ ከድርጊታችን ብንቆጠብ መልካም ነው ብዬ አስባለሁ። ምናልባት እንኳን ክፉ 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 ሆነው እንኳን በቃ ቁም ስቅልም በቃ አላስቀምጥ ብለው እንደዛ ካልሆነ በስተቀር በጭራሽ ወጥቶ መስራት በጣም ነው የሚያሳዝነው። እኔ በጣም ነው አይምሮ የተነካው ማለት ነው። እና እንግዲህ ይህች ልጅ ወጥታ እንደምትሰራ ነው የተናገረችው። እንግዲህ 8 ዓመት አይደለም 8 ዓመት አረብ ሀገራት ላይ ለአንድ ወር ራሱ በጣም ከባድ ነው አይደለ? አንድ ወር ምክንያቱም እንዴት ለፍታችሁ ብር እንደምታገኙት ብዙ ነገር አረብ ሀገራት ላይ ካልሰራችሁ መኖር አትችሉም፣ በነገራችን ላይ ማለት ነው። አረብ ሀገር ስንሰራ በጣም ጥንቃቄ ያስፈልገናል። በጣም በጣም በተለይ ደግሞ ይሄ በቃ እኛን አሁን ብዙውን ጊዜ ወጥታችሁ ስትሰሩ አብረን እኛ ጋር አብረው የመጡ ልጆች ወጥተው ነው የሚሰሩት አይደል? ግን እነሱም እኛ ጋር እኩል አሉ አሁን ማለት ነው።
ስደት ላይ ነው ያሉት። ስለዚህ ወጥተው ሰርተው ብር ታገኛላችሁ የምትሉት ምን ላይ ነው ብር የሚያገኙት? እስኪ ንገሩኝ እስኪ። ኧረ ተው ተው። በዛ ላይ የምትገዙት ነገር በጣም ብዙ ነገሮችን ትገዛላችሁ፣ የተለያየ ነገር እና ብር አትይዙም ወጥታችሁ የምትሰሩ ልጆች። ግን ይህ ማለት ግን ሁሉም አይደለም። በጣም ጎበዞች አሉ፣ ጀግናዎች አሉ። ስለዚህ እንግዲህ ትንሽ 8 ዓመት ተቀምጣ ምንም ገንዘብ የሚባል እንደሌላት፣ በቃ ስምንት ወጥታ እንደምትሰራ ነው ስትናገር የነበረው ማለት ነው። እና በጣም በሚያሳዝን ሁኔታ ሁሉ even ከአረቦች ጋር ተጣልታ እንደነበረ፣ ከዛ መጨረሻ ላይ ወርቅ ሰረቅሽ ምናምን ብለዋት በቃ ሻንጣዋ ጋር አስቀምጠው ፖሊስ አምጠው እንዳሳሰሯት ምናምን ብቻ ሁላችሁም አይታችሁታል። ቪዲዮውን እያንሸራሸራችሁ ታይቼ ነበር። ነገር ግን እኔ ቪዲዮ ለመስራት ተገድጃለሁ ማለት ነው። ያው ስላላዳረሰኝ ያው አረብ ሀገራት ላይ ያላችሁ ትረዱናላችሁ ብዬ አስባለሁ። ምክንያቱም አንዱን ስንለው አንዱን ስንለው አያዳርስም እና በዛ በዛ ምክንያት ነው ቪዲዮ ያልሰራሁት እንጂ በጣም ነው ያዘንኩት። ምክንያቱም እኔ በጣም ትምህርት ወስጃለሁ ማለት ነው። ከዛ ቪዲዮ በጣም ነው ትምህርት የወሰድኩት። አንደኛ ነገር ላይ አረብ ሀገራት ላይ ካልሰራችሁ መኖር እንደማትችሉ፣ ሁለተኛ ነገር ደግሞ ምንድነው የወሰድኩት? አረቦች በቃ እነሱን በጥሩ ነገር ስታዩዋቸው ብቻ ነው ጥሩዎች፣ በመጥፎ ካዩዋችሁ ግን ይወይላችሁም። የምሬ ነው የምላችሁና ይቺ ልጅ እንግዲህ በሚያሳዝን ሁኔታ እንደዛ ብስቁልቁልቁልቁል ብላ ነው ወደ ሀገር የገባችው። አንድ አመት ስትቀመጥ ቤተሰቦቿን አላየችም፣ እናቷን አላየችም እና በጣም ነው ልብ የሚነካው። ምክንያቱም ትክክል ናት ያለችው ነገር ትክክል ናት። ማንም ሰው የወለደንም ቢሆንም እኛ እንደዛ በስነ ስርዓት ሸኝተው እንደዛ ብስቁልቁልቁልቁል ብለን እንድንመጣ አይደለም የሚጠብቁት አይደል? እንኳን ቤተሰብ ጎረቤት ራሱ ምን አመጣች ብለው ይጠብቁናል። So እና ይቺ ልጅ እንግዲህ ይሄንን አስመልክቶ እናቷን ሳታይ እንግዲህ ለአንድ አመት ኢትዮጵያ ተቀምጣለች ማለት ነው። እና በጣም ነው ያዘንኩት። የምሬ ነው የምላችሁ በጣም አዝኛለሁ። እና ከዚህ ነገር ሁላችንም ጥንቃቄ ብናደርግ፣ እንደገና ደግሞ በቃ ሻንጣችሁን ልብስ ያላችሁ ሰዎች ምናምን ነገር ሻንጣችሁን ቆልፋችሁ አስቀምጡት። እንቴ ነው የምላችሁ። እኔ እኮ ሻንጣ ተቆልፎ ነው የሚቀመጥ። የምር ከዛ ከየት አባታቸው ወርቅ ያደርጋሉ? ሲጀምር አያረጉም። ግን የኔዎች ማለት ነው። ግን በእርግጥ በተንኮል ካሰቡ ለምንድን ነው የሚያደርጉት? ግን እኔ ሻንጣዬ ተቆልፎ ቁልፌን ራሴ ጋር ነው ያደረኩት። እና ሻንጣ ያላችሁ ሰዎች በእርግጥ እነሱ ተንኮል ካሰቡ በብዙ ነገር ማድረግ ይችላሉ። ጌታን ከእንደዚህ አይነት ነገር ይሰውር ነው የሚባለው ማለት ነው። እና በጣም ነው ያዘንኩት ማለት ነው። እና እንግዲህ እህታችን ምን እንደምል እኔ አላውቅም። የምር በጣም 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 እንደ ሰውኛ በጣም ነው ያሰብኩት ማለት ነው ያዘንኩትም። እና እንግዲህ ከእህታችን ብዙዎቻችሁ ትምህርት እንደወሰዳችሁ ተስፋ አደርጋለሁ ማለት ነው። ውድ ቤተሰቦቼ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ስለነበረን ጊዜ ከልብ እናመሰግናለን። ወሬ ያላብዛባችሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። Subscribe የምታደርጉትንም ከልብ እናመሰግናለን ማለት ነው። የኔ ምርጦች ምርጣ ምርጦች ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝት ይበልልኝ። እሺ በሌላ ጊዜ እስከምንገናኝ ድረስ ማለት ነው። Subscribe አድርጉ የኔ ምርጦች፣ የምር subscribe አድርጉኝ። Subscribe የምታደርጉትን ከልብ እናመሰግናለን ማለት ነው። ሰላማችሁ ይብዛ ማለት ነው።